አርዕስተ ዜና። አገርን ለመበታተን አቅደው በመከላከያ ሰራዊት ላይ እርምጃ እንዲወሰድ ያደረጉ ዋነኛ የጁንታው አመራሮች በቁጥጥር ስር ዋሉ። ለመስኖ ምቹ የሆኑ አካባቢዎችን በማልማት ከውጭ የሚገባ ስንዴን በሀገር ውስጥ መተካት እንደሚቻል የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አስታወቁ። ከውጭ የመረጃ ምንጭ የኢንዶኔዥያ አውሮፕላን የተከሰከሰበት ስፍራ መለየቱ ተገለጸ። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ጌታቸው ይግዘው ነኝ። አገርን ለመበታተን አቅደው በመከላከያ ሰራዊት ላይ እርምጃ እንዲወሰድ ያደረጉ ዋነኛ የጁንታው አመራሮች በቁጥጥር ስር ዋሉ። የአገር መከላከያ ሰራዊቱን በማስከዳት ተግባር ላይ ተሰማርተው የነበሩና በጦርነቱ ከሰራዊቱ ከድተው ጁንታውን የተቀላቀሉ ጀኔራል መኮንኖች፣ ከፍተኛ መኮንኖች፣ መስመራዊ መኮንኖችና የግል ጥበቃዎቻቸው ላይ እርምጃ መወሰዱንም የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢዜአም ገልጸዋል። ብርጋዴር ጀነራሉ ጀግናዊ የአገር መከላከያ ሰራዊት፣ የፌዴራል ፖሊስና የብሔራዊ መረጃና ደህንነት ጥምር ኃይል የፍተሻ ተግባሩን አጠናክሮ መቀጠሉንም ገልጸዋል። ብርጋዴር ጀነራል ተስፋዬ እንደገለጹት የቀድሞው የትግራይ ክልል ምክትል ርዕሰ መስተዳደርን ጨምሮ 7 የጁንታው ሲቪል አመራሮች እንዲሁም ከመከላከያ ከድተው ጁንታውን የተቀላቀሉ አመራሮችም በቁጥጥር ስር ውለዋል። በዚህም መሰረት በውጊያ ላይ ያሉ እርምጃ የተወሰደባቸው ሜጀር ጀነራል ኢብራሂም አብዱል ጀሊል ቀደም ሲል የመከላከያ ሰራዊት ኃላፊ የሎጂስቲክ ኃላፊ የነበረና አሁን የጁንታው ሎጂስቲክ ኃላፊ የነበረ፣ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም የመከላከያ indoctrination ኃላፊ የነበረና በጡረታ ከተሰናበተ በኋላ ጁንታውን የተቀላቀለ፣ 10 ከፍተኛ መኮንኖች፣ አንድ የክልሉ ረዳት ኮሚሽነር የነበረና ከፖሊስ ከድቶ ወደ ጁንታው የተቀላቀለ እንዲሁም 2 መስመራዊ መኮንኖች ይገኙበታል። በተጨማሪም የክልሉ ከፍተኛ ባለስልጣን የነበሩ የጁንታው አመራሮች በቁጥጥር ስር መዋላቸውን ብርጋዴር ጀነራሉ ገልጸዋል። እነዚህም አቶ አባይ ወልዱ የቀድሞው የክልሉ ፕሬዝዳንት የነበረ፣ ዶክተር አብርሃም ተከስተ የክልሉ ምክትል ፕሬዝዳንት የነበረ፣ ዶክተር ረዳኤ በርሄ የክልሉ ኦዲት ቢሮ ኃላፊ የነበረ፣ ዶክተር ሙሉጌታ ይርጋ የክልሉ ስታትስቲክስ ኤጀንሲ ኃላፊ የነበረ፣ አቶ ቁባይ በርሄ የሃይማኖት ጉዳይ ክትትል ኃላፊ የነበረ፣ አቶ ጌታቸው ተፈሪ የክልሉ ፕሬዝዳንት ጽሕፈት ቤትና የሰላምና ደህንነት ኃላፊ የነበረ፣ ወይዘሮ ኪሮስ ሀጎስ የክልሉ ማህበራዊ ጉዳይ ኃላፊ የነበረች በቁጥጥር ስር መዋላቸው ተገልጿል። በተጨማሪም 2 ከመከላከያ ከድተው ጁንታውን የተቀላቀሉ ከፍተኛ መኮንኖች በቁጥጥር ስር የዋሉ ሲሆን እነሱም ኮሎኔል ገብረ እግዚአብሔር አምባይና ኮሎኔል ትርፎ አሰፋ መሆናቸውን ብርጋዴር ጀነራል ተስፋዬ አያሌው ለኢዜአም ገልጸዋል። የኢፌድሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የጅቡቲን የመጨረሻ ከፍተኛ ወታደራዊ ኒሻን ተሸለሙ። ጀነራሉ ከጅቡቲ መከላከያ ጠቅላይ ኤታማዦር ሹም ጀነራል ዘካሪያ ሼህ ኢብራሂም ነው የሀገሪቱን የመጨረሻውን ከፍተኛ ወታደራዊ ኒሻን ሽልማት የተበረከተላቸው። በኒሻን ሽልማት ስነ ስርዓቱ ላይ የተገኙት የሰላም ማስከበር ማዕከል ኃላፊ ሌትናንት ጀነራል ደስታ ብቼ እንደገለጹት ጀነራል ብርሃኑ ከጅቡቲ መንግስት የተበረከተላቸው ኒሻን በሀገሪቱ ፕሬዝዳንት ተፈቅዶ የተሰጣቸውና የመጨረሻው ከፍተኛ ደረጃ ኒሻን ነው። ጀነራል ብርሃኑ በወታደራዊ የአመራር ክህሎታቸው ባሳዩት ድንቅ የመሪነት ብቃት በሀገሪቱ አጋጥሞ የነበረው አደጋ እንዲቀለበስ በማድረግና ሕግ የማስከበሩን ተግባር መከላከያ ሰራዊት በአኩሪ ጀግንነት እንዲፈጽም የመሪነት ሚናቸውን በመወጣት ኢትዮጵያንና የአካባቢውን ሀገራት ከተጋረጠባቸው ከፍተኛ አደጋ በማዳናቸው እንደተበረከተላቸው ተገልጿል። የጅቡቲ መከላከያ ጠቅላይ ኤታማዦር ሹም ጀነራል ዘካሪያ ሼህ ኢብራሂም የጀነራል ብርሃኑ ጁላን የመሪነት ብቃት አድንቀው ጉዳቱን መከላከል ባይቻል ኖሮ በኢትዮጵያ ብቻ ሳይቆም የአካባቢውን ሀገራት ሁሉ የሚበትን አደገኛ ሁኔታ ያጋጥም ነበረ ብለዋል። ጀነራል ዘካሪያ ሼህ ኢብራሂም ጅቡቲና ኢትዮጵያ ያላቸው ታሪካዊ ወዳጅነት ተጠናክሮ እንደሚቀጥል በሥነ ስርዓቱ ላይ አረጋግጠዋል። ሽልማቱ የተበረከተላቸው የኢፌድሪ መከላከያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሀገሪቱን ከፍተኛ የመጨረሻ ኒሻን ላበረከተላቸው የጅቡቲ ሕዝብና መንግስት በኢፌድሪ መከላከያ ሰራዊትና በኢትዮጵያ ሕዝብ ስም ምስጋና ማቅረባቸውን የሰላም ማስከበር ኃላፊው ሌተናንት ጀነራል ደስታ አብቼ ገልጸዋል። በሥነ ስርዓቱ ላይ ሀገራቱን የሚወክሉ የተለያዩ የድል መዝሙሮች መቅረባቸውንና የሀገራቱ የሁለትዮሽ ውይይት መደረጉን ኢዜአም አያይዞ ዘግቧል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት ዛሬ ያካሄደውን ስድስተኛ የስራ ዘመን አምስተኛ አስቸኳይ ጉባኤ በክልሉ የየእርከን የምክር ቤት ተወካዮችን ብዛት ለመወሰን የወጣን ረቂቅ አዋጅ በማጽደቅ አጠናቀቀም። ምክር ቤቱ በክልሉ በየእርከኑ ምክር ቤቶች የሚወከሉ አባላትን ብዛት ለመወሰን በወጣው ረቂቅ አዋጅ ላይ ሰፊ ውይይት አድርጎም አጽድቋል። ከዚህ ቀደም በክልሉ በየእርከኑ በሚገኙ ምክር ቤቶች የሚወከሉ አባላት በድርጅት ብቻ የሚመረጡ ከመሆኑ ጋር ተያይዞም ሲነሱ የነበሩ ቅሬታዎችን በመፍታት ረገድ አዋጁ የጎላ ፋይዳ እንዳለው የምክር ቤቱ አባላት ገልጸዋል። በየእርከኑ በሚገኙ ምክር ቤቶች ህዝቦች ፍትሐዊ በሆነ መልኩ መቀመጫ ወንበሮች እንዲያገኙ በማድረግ ረገድም አዋጁ የጎላ ጠቀሜታ እንዳለው በጉባኤው ላይ ተመላክቷል። በጉባኤው የክልሉ የምክር ቤት አባላት፣ የክልል የዞንና የወረዳ አመራሮች እንዲሁም የተፎካካሪ የፖለቲካ ፓርቲ ተወካዮች፣ የሀገር ሽማግሌዎች፣ የወጣቶችና የሴቶች አደረጃጀቶችም ተሳትፈዋል።
እንደ ጨዋታው ሕግ አሸናፊዎች ፈጣኖች ናቸው። ከጊዜ ጋር የሚራመዱ፣ ከጊዜ ጋር የሚሮጡ እነሱ የቀደሙ ናቸው። ብልሆች ምክንያት አላቸው። የሚመርጡትን ያውቃሉ። የአሸናፊዎች ነገ ዛሬ። ለበዓል የተላከሎትን ከባንካችን ይቀበሉ፣ ይመንዝሩ፣ ይሸለሙ። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ለመስኖ ምቹ የሆኑ አካባቢዎችን ህብረተሰቡ በማልማት ከውጭ የሚገባ ስንዴን በሀገር ውስጥ መተካት እንደሚቻል የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በመስኖ ስንዴ እያለሙ የሚገኙ አካባቢዎችን ተዘዋውረው ጎብኝተዋል። መለስ አምዴም ተጨማሪ አለው።
ከዚህ ቀደም በምዕራብ ሐረርጌ ዞን እንደ ማሽላና በቆሎ የመሳሰሉ የሰብል አይነቶች በስፋት የሚመረቱ ቢሆንም ስንዴ ማልማት በዚህ አካባቢ አልተለመደም። ይሁን እንጂ በሀገር አቀፍ ደረጃ ከውጭ የሚገባውን የስንዴ ምርት በሀገር ውስጥ በመስኖ አልምቶ ለመተካት የተያዘውን እቅድ ተከትሎ አርሶ አደሩ በመስኖ ስንዴ በማልማት ላይ ይገኛል። በዞኑ በተለይም እንደ ቁምቢ ቦርዶዴና ሚኤሶ የመሳሰሉ በረሃማ አካባቢዎች ላይ አርሶ አደሩ የጉድጓድ ውሃን በመጠቀም ስንዴ ማልማት ጀምሯል።
Nuti yeroo duraa nuti guduraa bishinga qonnaa. Bishingaa duraan beeynu aanaan keenya bahee nu mari'achiisee bishingaa kanaa miti qamadii mirga keessaa qamadii qonna jennee walii gallee qamadii sanatti nuti qamadii sana bishaan kana qonnee.
ከዚህ በፊት ከማሽላ ውጭ ሌላ ሰብል አናመርትም ነበር። ሆኖም የመስኖ ውሃ በመጠቀም ስንዴ ማምረት እንደምንችል ካስተማሩን በኋላ ባገኘነው ውጤት ደስተኛ ነን። ስለዚህ አሁን ትኩረታችን ወደ ስንዴው ነው።
Jalqabne duraan akkanumatti taa'aa jira. Bishaan kun eega bahee waggaa bara 2000 ture.
ይህን ውሃ ካገኘን በኋላ በባለሙያ በመታገዝ በመስመር እንዘራለን።
Achirraa qabee taa'aatu jira yeroo takka illee itti seenneeti booda irraa deebine.
ምርጥ ዘርም ይቀርብልናል። ስለዚህ የተሻለ ምርት እያገኘን ነው። ከዚህ በፊት በዋነኛነት የምንተዳደረው እንስሳት በማርባት ነው።
Ammaan tana gaa ogeeyyiin mootummaan ogeeyyii nu ergeeti sarara kana.
አሁን ከግብርናው ያገኘነው ጥቅም የተሻለ ነው።
እንደ ኦሮሚያ ክልል ያለውን የተፈጥሮ ሀብትና ምቹ መሬት በመጠቀም ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት በሚደረገው ጥረት እስካሁን አመርቂ ውጤት መመዝገቡን ነው የተገለጸው። በተለይም አፋጣኝና ዘላቂ ልማትን ለማረጋገጥ ደግሞ ህብረተሰቡን በእንደዚህ አይነት ልማት ላይ በማሳተፍ የምግብ ዋስትናን ማረጋገጥ ያስፈልጋል ነው የተባለው።
Uummanni keenya bona qamadii oomishuu, qamadiin biyya alaatii galu biyya keenyatti galuun seenaa goona jedhee halkanii guyyaa hojjechaa jira.
ህዝባችን ከውጭ የሚገባውን ስንዴ ለማስቀረት ቀን ከሌት በመስራት ላይ ይገኛል። አሁን ያየነው አበረታች ውጤት ነው። ይህንኑ አጠናክራችሁ እንድትቀጥሉ ጥሪ አቀርባለሁ።
Inni kunis injifannoo guddaadhaan yeroo ammaa kanatti.
Aanaa Bordoddeetti amma ilaallee dhufnee iddoo deeggarsaan uummanni itti jiraatutti qamadii jallisiidhaan misoomsanii argine
ቦርደዴ ላይ ጎብኝተን የመጣነው በጣም አስደናቂ ነው። በእርዳታ ይኖር የነበረ ህዝብ አሁን ስንዴ ማምረት ጀምሯል።
hojii raajii, hojii ajaa'ibsiisaa.
ቀሪው ህዝባችንም ተመሳሳይ ጀግንነት እንደሚፈጽም አልጠራጠርም።
Karaa kanaan jabaannee yoo waggaa 2-3 hojjenne hiyyummaa seenaa gochuu dandeenya.
በኦሮሚያ ክልል ሁሉም መስኖ ተጠቃሚ የሆኑ አካባቢዎች ላይ በመስኖ የማምረት ስራ መጀመሩን ነው የተገለጸው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ጭሮ።
በሌላ በኩል ከዚህ ቀደም የተራቆቱ አካባቢዎችን መልሶ በማልማት ዘላቂ ልማት ለማረጋገጥ ህብረተሰቡ የተፋሰስና የተፈጥሮ ሀብት ልማት ስራ ላይ ሊሳተፍ እንደሚገባ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል። ርዕሰ መስተዳድሩ ለ45 ቀናት የሚከናወነውን የተፋሰስና የተፈጥሮ ሀብት ስራ በምዕራብ ሐረርጌ ዞን አስጀምረዋል። መለስ አምዴ።
ከጥር 1 ጀምሮ ለ45 ቀናት ለሚከናወነው በኦሮሚያ ክልል የተፋሰስና የተፈጥሮ ሀብት ልማት ስራ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በተገኙበት በምዕራብ ሐረርጌ ዞን ገመቺስና ጡሎ ወረዳዎች ተጀምሯል። በክልሉ ከዚህ ቀደም የተፋሰስና የተፈጥሮ ሀብት ጥበቃ ስራ ላይ በመሰማራት የአፈር መሸርሸርን በመታደጋቸው ተጠቃሚ እንደሆኑ የሚናገሩት በምዕራብ ሐረርጌ ዞን የገመቺስ ወረዳ አርሶ አደሮች በተያዘው ዓመትም በዚህ ስራ ላይ መሰማራታቸውን ነው የጠቆሙት።
Egaa dachii tana akkatti hidhuu seenne haalaan biyyeen teenya nu teesseet callaa guddaa irraa harkachaa jirra.
ይህንን መሬታችን መንከባከብ ከጀመርን ወዲህ አፈሩም አይሸረሸርም፣ ምርታችንም በከፍተኛ ሁኔታ ጨምሯል። ከዚህ በፊት በውሃ ታጥቦ ነበር የሚሄደው።
Egaa akkatti hidhuu seenne haalaan biyyeen teenya duraan dhiqamaa turte.
በቀጣይ የአካባቢ ጥበቃ ስራችን አጠናክረን በመቀጠል ምርታማነታችንን እናሳድጋለን።
Dhugaa sululli kun hidhame bakka inni hidhame kanatti biyyeen bareedaan cimmaqamee yoo karaa callaatiin ta'es callaa faayidaa qaburraa argatuudha.
በተፋሰስ የልማት ስራችን ከዚህ በፊት ታጥቦ ይሄድ የነበረውን አፈር ማስቀረት ችለናል። ከመሸርሸር የተከላከልነው አፈር ለግብርና ስራችን ምቹ በመሆኑ ምርታማ አድርጎናል።
Biyyeen teenya takka illee laga ceetee akka nurraa hin banne haala bareedaadha.
በክልሉ በተያዘው ዓመት ከ6.8 ሚሊዮን በላይ የህብረተሰብ ክፍሎችን በዚህ የተፋሰስና የተፈጥሮ ሀብት ልማት ስራ ላይ ለማሰማራት እየተሰራ ነው ያሉት የኦሮሚያ ክልል የእርሻና ተፈጥሮ ሀብት ቢሮ ኃላፊው አቶ ዳባ ደበሌ በዚህም ዘርፈ ብዙ ውጤት እንደሚገኝ ነው የጠቆሙት።
Har'arraa kaanee akka naannoo keenyaatti
ከዚህ በኋላ እንደ ክልላችን የተፈጥሮ ሀብት ጥበቃ ላይ በስፋት የምንሰራ ነው የሚሆነው።
qabeenya uumamaa hojii qabeenya uumamaa irratti bal'inaan kan bobbaanudha.
በዚህ መሰረት በክልላችን ከ6000 በላይ አነስተኛ ተፋሰሶች ከ2 ሚሊዮን ሄክታር ላይ ይሰራል።
Hojiin qabeenya uumamaa kun akka naannoo keenyaatti hoggaa ilaalu sulula xixiqqaa 4000 6448 irratti kan hojjetamu lafa waliigala heektaara.
እነዚህንና ሌሎችን ስራዎችን ጨምሮ ከ6 ሚሊዮን በላይ ሰዎች ይሳተፋሉ። ይህንን ወደ ገንዘብ ስንቀይረው ከ7 ቢሊዮን ብር በላይ ነው።
የተፈጥሮ ሀብት ጥበቃና የተፋሰስ ልማት ስራውን ያስጀመሩት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ከዚህ ቀደም የተራቆቱ ስፍራዎችን ወደ ነበረበት ቦታ ለመመለስ በክልሉ ከሚደረገው ዘመቻ ጎን ለጎን በቀጣይ ክረምት እንደ ክልል ለሚተከለው 4 ቢሊዮን ችግኝ ዝግጅት መጀመሩንም ነው የተናገሩት።
Guyyootaan 45 dhufan kana keessatti hojii gurguddoo afur hojjenna. Inni tokkoffaan daagaa ijaaruudha.
በመጀመሪያው 45 ቀናት በክልላችን የሚሰሩ አራት ቁልፍ ተግባራት አሉ።
Daagaa akkaataa ogeessonni kaaniin daagaa ijaaraa deemudha.
የመጀመሪያው የእርከን ስራ ነው። ባለሙያዎች በሚያዙት መልክ እርከን መስራት አለብን።
Inni lammaffaa biqiltuu ganna darbe dhaabbate kunuunsuudha.
ሁለተኛው ባለፈው ክረምት የተከልናቸውን ችግኞች መንከባከብ አለብን።
Biqiltuu ganna darbe dhaabbate keessaa 89% akka amma hordoffii amma yoonaa godhameen Oromiyaa keessatti qabatee jira.
ሌላው ተግባር የሚሆነው በቀጣይ ክረምት ለምንተክለው ችግኞች ቦታ ማመቻቸት አለብን። አራተኛው ውሃ የምናቁርበትን ቦታዎች ማዘጋጀት ነው።
Isa kunuunsuun nurraa eegama.
በኦሮሚያ ክልል በተያዘው ዓመት ከጥር 1 ጀምሮ ለ45 ቀናት ለሚከናወነው የተፋሰስና የተፈጥሮ ሀብት ልማት ስራ ሁሉም እንዲሳተፍም ነው ጥሪ የቀረበው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ጭሮ።
በስልጤ ዞን ወራቤ ከተማ አስተዳደርና ዳሎቻ ወረዳ አዋሳኝ አካባቢ ለሚገነባው የካሊድ ዲጆ የመስኖ ፕሮጀክት ግንባታ የመሰረት ድንጋይ ተቀመጠ። በሥነ ስርዓቱ ላይ የፌዴራል፣ የክልሉና የዞኑ አመራሮች እንዲሁም የአካባቢው ህብረተሰብ ተወካዮች ተገኝተዋል። በ2 ዓመት ጊዜ ውስጥ ይጠናቀቃል ተብሎ የሚጠበቀው የመስኖ ፕሮጀክቱ ከ1 ቢሊዮን ብር በላይ ወጪ እንደሚደረግበትም ተገልጿል። ግንባታው ሲጠናቀቅ ደግሞ ግድቡ 2000 ሄክታር መሬት የማልማት አቅም እንደሚኖረው ተጠቁሟል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። ዲያስፖራው በኢትዮጵያ የተለያዩ አካባቢዎች ችግር ለገጠማቸው የህብረተሰብ ክፍሎችና ለሀገር መከላከያ ሰራዊት ከ100 ሚሊዮን ብር በላይ ሰብአዊ ድጋፍ ማድረጉን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀም። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታም በበጀት ዓመቱ 6 ወራት 76 ሚሊዮን ብር ድጋፍ ማድረጉ ተገልጿል። ለኢዜአ ዘገባም ሩት ወርቁ።
ዲያስፖራው ማህበረሰብ በኢትዮጵያ የተለያዩ አካባቢዎች በችግር ውስጥ ለሚገኙና ለመከላከያ ሰራዊት ከ100 ሚሊዮን ብር በላይ ሰብአዊ ድጋፍ ማድረጋቸውን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ሰላማዊት ዳዊት እንደገለጹት ድጋፍ የሚያሰባስብ ብሔራዊ ኮሚቴ መቋቋሙንና በኤጀንሲው የሚመራ የዲያስፖራውን ድጋፍ የሚያስተባብር ንዑስ ኮሚቴ ተቋቁሞ ወደ ስራ ገብቷል ብለዋል።
የተጎዱ ወገኖችን ድጋፍ የማድረግ ስራ፣ መከላከያ ኃይላችንን የመደገፍ፣ ቤተሰቦቻቸውን የመደገፍ ሁኔታዎች እንግዲህ በጣም በጣም ዲያስፖራው push አድርጎን የገባንበት ስራ ነው። በጣም በከፍተኛ ሁኔታ ፍላጎቱ ነበር፣ የመደገፍ ፍላጎት፣ እና ያንን ነው open up ያደረግነው። በዛ መሰረት እንግዲህ እስካሁን ባለው ወደ 100.7 ሚሊዮን አካባቢ ሀብት ተሰባስቧል። ይሄ በአይነትም በገንዘብም የሚገለጽ ነው።
በተለይም በሕክምና ቁሳቁስና መሳሪያዎች በኩል የሚያስፈልጉ ድጋፎችን በጤና ሚኒስቴር በኩል በመለየት ወደ ሀገር እንዲገቡ መደረጉን ገልጸው በ2013 ዓ.ም. 6 ወራት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል 76 ሚሊዮን ብር ድጋፍ መደረጉንም ዳይሬክተሯ ጠቁመዋል።
በዲያስፖራው መካከል የህዳሴ ግድብን ለመደገፍ በጣም የመነሳሳት ሁኔታ ነበረ። በተለይም ከሙሌቱ በኋላ በጣም የመበረታታት ሁኔታዎች ናቸው የታዩት እና ይሄንንም መነቃቃት ለመጠቀም እኛ special plan አውጥተን ነው እየተንቀሳቀስን የነበረው። እንግዲህ እስካሁን ባለው ወደ 76 ሚሊዮን ብር ተሰብስቧል ከዲያስፖራው በቦንድ ሽያጭ እና በድጋፍ ማለት ነው።
ከተደረገው የገንዘብ ድጋፍ በተጨማሪ ለዓለም አቀፉ ማህበረሰብ ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ትክክለኛ መረጃን ተደራሽ ለማድረግ እየተሰራ መሆኑንና በተያዘው በጀት ዓመት 200 ሚሊዮን ብር ድጋፍ ለማሰባሰብ መታቀዱን ገልጸዋል። ለገበታ ለሀገር ፕሮጀክትም እስካሁን ዲያስፖራው ከ16 ሚሊዮን ብር በላይ ድጋፍ ማድረጉንም አስታውሰዋል።
ገበታ ለሀገር እንግዲህ ከጀመርን ጊዜ ጀምሮ በጣም ዲያስፖራው በጣም የወደደው ፕሮጀክት ነው። ደግሞም ከዚህ ቀደም የነበሩ ፕሮጀክቶችን በአይኑ ስላየ እንደነ ገበታ ለሸገር፣ እንደነ እንጦጦ፣ እንደነ አንድነት ፓርክ እነዚህን ያየበት ሁኔታ ስላለ አሁንም ወደ ይሄ ገበታ ለሀገር የሚባለውም ተሰርቶ ልናየው እንችላለን የሚል ትልቅ ተስፋ ፈጥሯል። ለመደገፍ በጣም ዝግጁዎች ናቸው። መንግስት ባስቀመጠው አሰራር መሰረትም እንደዚሁ ገንዘብ ማሰባሰብ፣ ድጋፍ ማሰባሰብ ጀምረናል። እስካሁን ባለው ወደ 16 ሚሊዮን አካባቢ በላይ ተሰብስቧል ማለት ነው።
በኢትዮጵያ ለሚከናወኑ የልማት ስራዎች ዲያስፖራው በገንዘብና በእውቀት እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥልም ዋና ዳይሬክተሯ አረጋግጠዋል።
በጃን ሜዳ 8000 ለሚሆኑ የጎዳና ተዳዳሪዎችና ነዲያን የማዕድ ማጋራት ተካሄደ። የማዕድ ማጋራት መርሃ ግብሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ወጣቶችና ጎልማሶች ማህበራት እንዲሁም የቡናና የቅዱስ ጊዮርጊስ እግር ኳስ ክለብ ደጋፊዎች አስተባባሪነት እየተዘጋጀ ነው ተብሏል። ይመራደም ተጨማሪ አለው።
ቀደም ሲል የኮሮና ቫይረስ መከሰቱን ተከትሎ የአትክልት ተራ የነበረው ጃን ሜዳ አሁን ደግሞ ስፍራው ጽዱ ተደርጎ 8000 ለሚሆኑ የጎዳና ተዳዳሪዎችና ነዳያን የማዕድ ማጋራት መርሃ ግብር ተካሂዶበታል። የማዕድ ማጋራት መርሃ ግብሩም የጎዳና ተዳዳሪዎችና ነዳያንን የገናን ጾም ለማስፈታት ታልሞ የተዘጋጀ ስለመሆኑም ተነግሯል። በማዕድ ማጋራቱ የተሳተፉ ነዳያንም መርሃ ግብሩ በመዘጋጀቱ መደሰታቸውን ገልጸዋል።
እድሜ ይስጣችሁ፣ እድሜ ምን ይስጣችሁ። እኛ ጠግበናል፣ በልተናል፣ ጥገቡ።
ሰው ማለት አንድ ነን፣ አንድ ፍጡር ነን። እንደዚህ አስቦ እንደዚህ የሚያስብ እንደዚህ የሚያደርግ ህዝብ የወደቀ አሁን ምንም ያልበላ ሰው አለ፣ ተኝቶ ውሎ ያድራል። በዚህ ሲፈወስ፣ በዚህ ጸጋ ሲፈወስ በጣም ደስ የሚል አገራችን ሰላም ያደርግልን።
በመርሃ ግብሩ ላይ ለበጎ ስራው ድጋፍ ያደረጉ የቤተ ክርስቲያን አባቶችና የሃይማኖቱ መምህራንም ተገኝተዋል። የማዕድ ማጋራት መርሃ ግብሩን በአስተባባሪነት ያዘጋጁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ወጣቶችና ጎልማሶች ማህበራት ህብረት እንዲሁም የቡናና የቅዱስ ጊዮርጊስ እግር ኳስ ክለቦች ደጋፊዎች ሲሆኑ 15 የሚሆኑ የእርድ ሰንጋዎች ለማዕድ ማጋራቱ እንደተገኙ ገልጸዋል።
8000 ነዳያንን መመገብ ማለት ቀላል አይደለም። ስለዚህ ይሄን ያደረጉ በመላው ከተማው የሚኖሩ የከተማችን ነዋሪዎች፣ የወጣቶችና ጎልማሶች ማህበር እጅግ አድርገን ነው የምናመሰግነው።
በመላው አዲስ አበባ ያሉትን ነዳያኖች ትራንስፖርት በማዘጋጀት ቦታው ላይ ተገኝተው ይህንን ትልቅ ደስታ የሆነ ነገር እንዲካፈሉና ነዳያኖች እንዲመገቡ ለማድረግ ብዙ ጥረት ተደርጓል። ይህም ደግሞ በተሳካ ሁኔታ ተሳክቷል።
በሌላ በኩል ደግሞ መጪው የጥምቀት በዓል ዓለም አቀፍ በዓል በመሆኑ በአዲስ አበባ የቀደመ ማክበሪያ ቦታው የሆነው ጃን ሜዳ አሁን ላይ ከአትክልት ተራነት ተላቆ ለጥምቀት በዓል ዝግጁ መሆኑ ታላቅ ደስታን የሚፈጥር ነው ሲሉ የፓትርያርኩ ልዩ ጽሕፈት ቤትና የውጭ ግንኙነት ኃላፊ ብፁዕ አቡነ አረጋዊ ተናግረዋል።
ይሄ ቦታ በእንዲህ አይነት አስደሳች ሁኔታ ተዘጋጅቶ በዓሉን መጠባበቁ ለቤተ ክርስቲያናችን፣ ለሀገራችንና ለዓለም ታላቅ ደስታ ስለሆነ በእርግጥም በዓሉ ዓለም አቀፍ በዓል ስለሆነ እንደዚህ አምሮበት መገኘቱ ኩራቱ ለእናንተም ለእኛም ለዓለምም ነውና እጅግ በዚህ በጎ ስራ ለተባበሩ ሁሉ ምስጋናችን የላቀ ነው። እግዚአብሔር ይባርክልን፣ ጸጋውን በረከቱን ያብዛልን። መጪው በዓል ደግሞ በሰላም በፍቅር እንዲከበር የሁላችን ተሳትፎና ትብብር ያስፈልጋል።
ወጣቶች በሀገራዊ ጉዳዮች ላይ በማተኮር በለውጡ የተገኙ ስኬቶችን ማስቀጠል እንዳለባቸው የጋምቤላ ብልጽግና ፓርቲ አስታወቀ። በክልሉ ለሀገር ልማትና እድገት የምክንያታዊ ወጣቶችን ሚና በማጎልበት ላይ ያተኮረ ውይይት ተካሂዷል። ሚፍታህ አብዱልቃድር።
ዘላቂ ሰላምና ፍትሐዊ ልማት ለማረጋገጥ የወጣቶች ሚና ጉልህ አስተዋጽኦ ያበረክታል። የጋምቤላ ክልል ወጣቶች ያደረጉት ምክክር ዋና ትኩረቱን ያደረገው በብዝሃነትና በምክንያት የሚያምኑ ወጣቶች አንድነታቸውን እንዲያጠናክሩና ዜጎች በጋራ ሰርተው የሚበለጽጉባትን ሀገር በመፍጠሩ ሂደት የድርሻቸውን እንዲያበረክቱ ለማስቻል እንደሆነ ተገልጿል።
ወጣቱ አንድነት ጠበቁ በኢብሔራዊነት አንድነት ውስጥ አንድነት ሆኖ ወጣቱ የተሻለ ግንዛቤ እንዲያገኝ ዛሬ መድረክ እንዲካሄድ ተደርጓል።
የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ላክዲየር ላክባክ እንዳሉት በህዝቦች እኩልነትና ፍትሐዊ ተጠቃሚነት የሚያምን ማህበረሰብ ለመፍጠር የወጣቱን ሚና ማጎልበት ወሳኝ ነው ብለዋል።
ብዝሃነታችንን ውበት አድርጎ የሚቀበልና በምክንያት የሚያምን ለሀገር እድገትና ብልጽግና አይ የሆነ ወጣት በመፍጠር ወጣቱ በሀገር ግንባታ ፕሮጀክቱ ላይ የማይተካ ሚና እንዲወጣ ማድረግ ያስፈልጋል።
ወጣቶች ዋነኛ የልማትና የለውጥ ኃይል በመሆናቸው በእስካሁኑ የለውጡ ሂደት የተገኙ ድሎችን በማጎልበት በሀገር ግንባታ የማይተካ ሚናቸውን ሊወጡ እንደሚገባም አቶ ላክዲየር አሳስበዋል። የምክክር መድረኩ ተሳታፊ ወጣቶች በበኩላቸው ከስሜታዊነት ይልቅ ምክንያታዊ በመሆን ነገሮችን በሰከነ አእምሮ በማስተዋል ሀገሪቱን ወደ ተሻለ የእድገት ምዕራፍ ለማድረስ የጸና አቋም እንዳላቸው ይናገራሉ።
ጥሩና ጥሩ ያልሆኑትን እየተመዘነ ጥሩ የሆኑት ወደኛ እየወሰን ነው፣ ያልሆኑት ደግሞ ባለማስማትና ወይ አንድ ነገር ቃል እንዳይመለስበትን እሱን እንትን እንላለን።
በራሱ ተማምኖ በራሱ በ confidence ምንም አይነት እንትን ሳይል በራሱ ነገሮችን እይታ በማመዛዘን በራሱ መልስ የሚሰጥ ወጣት የሚፈጥር ግንዛቤ ነው እንትን እያስጨበጡ ነው ያሉት።
የተጀመረው የብልጽግና ጉዞ በትክክለኛ አካሄድ እንድንቀጥል ጥረት እናደርጋለን።
አቅማችን፣ እውቀታችን፣ ጉልበታችን እስከ ጥግ ድረስ ተጠቅመን የራሳችን አስተዋጽኦ አበርክተን የተሻለ አገር እንዲመስረን ዋናው።
በጋምቤላ ክልል የብልጽግና ፓርቲ የወጣቶች ሊግ ባዘጋጀው የምክክር መድረክ ላይ ከተለያዩ ወረዳዎች የተውጣጡ ወጣቶችና ምሁራን ተሳትፈዋል።
የገዳ ስርዓትን በማበልጸግ ከትውልድ ወደ ትውልድ እንዲተላለፍ የሚደረገው ጥረት ተጠናክሮ እንደሚቀጥል ተገለጸ። የገዳ ስርዓት በዓለም ቅርስነት የተመዘገበበትን አራተኛ ዓመት ምክንያት በማድረግ በቡሌ ሆራ ዩኒቨርሲቲ የፓናል ውይይት ተካሂዷል። የኢዜአ ዘገባን መታሰቢያ ደረጀ እንደሚከተለው ታቀርበዋለች።
የገዳ ስርዓት በዓለም የማይዳሰሱ ቅርሶች ዘርፍ ከተመዘገበ 4 ዓመታት ተቆጥረዋል። ይህንን ታሳቢ በማድረግ ሰላምና አቃፊነት የገዳ ስርዓት እሴቶቻችን ናቸው በሚል መሪ ሀሳብ በቡሌ ሆራ ዩኒቨርሲቲ በተካሄደ የፓናል ውይይት ላይ የገዳ ስርዓት ከኢትዮጵያውያን ባለፈ የአፍሪካውያን ሀገር በቀል እውቀት መሆኑ ተነስቷል። የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት ዶክተር ጫላ ዋታ ስርዓቱን ለማበልጸግ ዩኒቨርሲቲው እስከ ሶስተኛ ዲግሪ ድረስ ትምህርት ከመስጠት ባለፈ የተለያዩ ጥናቶችን በማድረግ እሴቱን ለማስተዋወቅ እየሰራ ነው ብለዋል።
Taakka jenne barnoota bu'uura gadaa jenne.
የገዳ ስርዓት መሰረታዊ ትምህርት ማስተማር ጀምረናል። Introduction to Gada System ብለን ጀምረን በዚህ አላበቃንም። በጥናትና ምርምር በማስደገፍ ለዓለም እናሳውቃለን። በዲግሪ ደረጃም እናስተምራለን።
የገዳ ስርዓት የያዛቸውን እሴቶች ከትውልድ ወደ ትውልድ ለማስተላለፍ እየተሰራ መሆኑን ደግሞ የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ከበደ ደሲሳ ተናግረዋል።
Sirna Gadaa itti jiraannaa, jireenya keenya ittiin hoogganna jenneet kan hojjechaa jirru.
ገዳ የምንተዳደርበት ስርዓት ነው ብለን ነው እየሰራንበት ያለነው። እየሆነ ያለውም ይሄው ነው።
የገዳ ስርዓት በዩኔስኮ ከተመዘገበ 4 ዓመታት ሆኖታል። በእነዚህ ጊዜያት የገዳ ስርዓትን ወደ ነበረበት ለመመለስ በሁሉም የኦሮሚያ አካባቢዎች እየተሰራ ይገኛል።
ከፍተኛ የትምህርት ተቋማት የሀገር እሴቶችን በማጥናትና ምርምር በማድረግ ለዓለም ማህበረሰብ ለማስተዋወቅ የሚያደርጉት ጥረት ተጠናክሮ መቀጠል እንዳለበት የገለጹት የቢሮ ኃላፊው፣ የኦሮሚያ ክልል ባህልና ቱሪዝም ቢሮ የገዳ ስርዓትን በማሳደግ ሰላምና ጸጥታን ለማስፈን የራሱን አስተዋጽኦ ለማበርከት ይሰራል ብለዋል።
Yeroo waggaatti kabajnu waan yaada kana yaadachuuf qofa kanaan
ዓመቱን ስናከብር ተደስተንና አስታውሰን ብቻ የምናልፈው መሆን የለበትም። የገዳ ስርዓት እሴቶችን በሚገባ መርምረንና አስፋፍተን ትውልድን የምናስተምርበት፣ የምንኖርበትና የምንተዳደርበት ሊሆን ይገባል።
በፓናል ውይይቱ ላይ የተገኙት የባህልና ቱሪዝም ሚኒስትር ዴኤታ ሀብታሙ ሲሳይ የገዳ ስርዓት የኦሮሞ ሕዝብ ከሺህ ዓመታት በፊት የዲሞክራሲ ተምሳሌት በሆነ ስርዓት ሲተዳደር መኖሩን የሚያሳይ መሆኑን አንስተው፣ ለዚህ ደግሞ የስርዓቱ መሪ የሆኑት አባገዳዎች በሰላማዊ መንገድ በየጊዜው መተካት መቻላቸው ማሳያ ነው ብለዋል።
የገዳ ስርዓት ለዓለም ዴሞክራሲ ተምሳሌት ነው ሲባል ንግግር ለማሳመር አይደለም። የገዳ ስርዓት እውነትም ለዓለም ዴሞክራሲ ተምሳሌት በመሆኑ ነው እንጂ። ጉጂ በ73ኛ አባገዳ እንዲሁም ቦረና በ71ኛ አባገዳ ከ550 ዓመታት በላይ የሰላም የስልጣን ሽግግር በማድረግ ከፍተኛ ልምድ በማካበታቸው ከኛ ልምዱን መውሰድ ይገባቸዋል።
የማይዳሰሱ ቅርሶች የተለያዩ ጫናዎችን ተቋቁመው ይዘታቸው ሳይሸራረፍ ከትውልድ ወደ ትውልድ እንዲሸጋገሩ ሁሉም ኃላፊነቱን እንዲወጣም ሚኒስትር ዴኤታው አሳስበዋል።
በዩኔስኮ ከተመዘገቡ የማይዳሰሱ ባህላዊ ቅርሶቻችን አንዱ የሆነው የገዳ ስርዓት ተንከባክቦ በመጠበቅና በማልማት ለሀገራችን ዘላቂ እድገት በአግባቡ መጠቀም ይገባናል። በተለይ ወጣቱ ትውልድ ስለ ገዳ ስርዓት እሴቶች እንዲያውቅና ስለ ቅርሱ ሙሉ እውቅና እንዲኖራቸው እና እንዲከባከቡ ማስቻል ተገቢ ይሆናል።
በቡሌ ሆራ ዩኒቨርሲቲ እየተካሄደ ባለው የፓናል ውይይት ላይ የገዳ ስርዓትን ጨምሮ ሌሎች ባህላዊ እሴቶች ተጠብቀው ለትውልድ እንዲሸጋገሩ ማድረግ ላይ በትኩረት ሊሰራ ይገባል ተብሏል።
በመተከል ዞን የተፈጠረውን የጸጥታ ችግር ከመሰረቱ ለመፍታት በአመለካከት ላይ ሰፊ ስራ መስራት እንደሚያስፈልግ የዞኑ ምሁራን አሳሰቡ። በፌዴራል መንግስት ተቋቁሞ የሕግ የበላይነት በማስከበር ላይ የሚገኘው ግብረ ኃይል ከመተከል ዞን ምሁራን ጋር ተወያይቷል። ለኢዜአ ዘገባም መታሰቢያ ደረጀ።
በመተከል ዞን ለተፈጠረው ችግር ዘርፈ ብዙ ምክንያቶች ስለመኖራቸው በጉዳዩ ላይ የተወያዩ ምሁራን አንስተዋል። በዋናነትም በማህበራዊ ድረገጾች፣ በተለያዩ የመገናኛ ብዙኃንና በአመራሮች ሳይቀር አንድን ወገን የሚደግፉ፣ ህዝብን ከህዝብ ብሔርን ከብሔር የሚያጋጩ መልእክቶች ዛሬም ድረስ እየተላለፉ መሆኑ በወጣቱ ስነ ልቦና ላይ ተጽዕኖ እያሳደሩ መሆኑን ጠቁመዋል።
አላስተማርንም፣ አላወያየንም፣ ለሀገር እንዲሰሩ አላደረግንም፣ የቤተሰብ ፍቅር እንዲኖራቸው አላደረግንም። ዛሬ ላይ የተወሰነ ባለሀብት መጥቶ ወይም የተወሰነ ነገር በገንዘብ አታለን አንድን የሰው ህይወት፣ ክቡር የሆነውን የሰው ህይወት ማጥፋት ማለት በጣም ከባድ ነው፣ ያሳዝነናል።
ሰው መግደል ከባህልም ከወግም አንጻር ነውር ከሆነ፣ ከሃይማኖት አንጻር ኃጢአት ከሆነ፣ ከህግ አንጻር ወንጀል ነው። ይህንን የሚረዳ ማህበረሰብ መፍጠር መቻል አለበት።
ሰው ሰውን በሰውነቱ ብቻ ሊያይ የሚችልበት፣ ሊመዝን የሚችልበት አመለካከት ካልመጣ በጣም አስቸጋሪ ከባድ የሆነ ነገር ነው እየተፈጠረ ያለ።
የተፈጠረውን ችግር ከመሰረቱ ለመፍታት የአስተሳሰብ ለውጥ እንደሚያስፈልግም ምሁራኑ አንስተዋል።
የሞተው አማራም፣ የሞተው አገውም፣ የሞተው ጉምዝም፣ የሞተው ሽናሻም ያመኛል። ጉምዝን ሙሉ በሙሉ እየተፈረጀ ያለው ነገርም መቆም ነው ያለበት። ምክንያቱም ከ90% በላይ ንጹሐን ጉምዝ ወንድሞቻችን አባቶቻችን አሉ፣ ምናውቃቸው፣ አብረን ያደግን አብረን የኖርናቸው ነው። ጥቂት የሆኑ አካላት አሉ። ትንሽ ሀብት ያላቸው፣ አቅም ያላቸው የጉምዝ ማህበረሰብን እየመጡ ከብትህን አምጣ፣ ገንዘብን አምጣ ብሎ እያሰቃዩ ነው። እንዲህ አይነት ነገሮችን በደንብ መለየት አለበት።
ከሽናሻ ተወክሎ ሄደው ስለ ሽናሻ ብቻ የሚያወራ ከሆነ፣ ከጉምዝ ተወክሎ ሄደው ስለ ጉምዝ ብሔር ብቻ የሚያወራ ከሆነ እንዴት አድርጎ ለውጥ ይመጣል? ስለ የሁሎቹም ቁስል የሁሎቹም ችግር ሊያመው የሚገባ ምሁር ሰው በውይይቱ ላይ ቢቀርብ ኑሮ ለዚህም አንዳረግም።
ሰውን በሰውነቱ ብቻ የሚመዝንና በኩል የሚያይ ዜጋ የመፍጠር ጉዳይ የሁሉም ኃላፊነት መሆኑን የተናገሩት ምሁራኑ በተለይ የመገናኛ ብዙኃን፣ የሰብአዊ መብት ተቋማትና ተሟጋቾች፣ ሌሎችም ገለልተኛ አካላት ለጉዳዩ ትኩረት ሰጥተው መስራት ይገባቸዋል ብለዋል። ነገር ግን የሀገሪቱን ሰላምና ደህንነት አደጋ ላይ የሚጥሉ አካላትን እንቅስቃሴ መንግስት እየተከታተለ የእርምት እርምጃ እንዲወስድም ጠይቀዋል።
አሁን የምናወራው ወሬ የፖለቲካ ጉዳይ ሳይሆን የመኖርና ያለመኖር ጉዳይ ነው። ዘገባው ራሱ ግራ የሚያጋባ፣ እርስ በርሱ የሚጋጭ ማየት ይቻላል። ወጥ የሆነ ሪፖርት ያልዘገበ፣ ወጥ የሆነ system ን ያልተከተለ ፌስቡክን መተቸት አይችልም።
የሁሉ ወገን እያለቀ፣ የሁሉ ሞት፣ የሁሉ መፈናቀል፣ የሁሉ ችግር፣ የሁሉ ጉዳት እየደረሰ እንኳን ዛሬም ሆኖ አክቲቪስት ነን የሚሉ አንድን ብሔር ከሌላ ብሔር ጋር፣ አንድን ወገን ከሌላ ወገን ጋር ሊያጋጩ የሚችሉ፣ አንድ ሃይማኖት ከሌላ ሃይማኖት ጋር በሚያጋጭ መልኩ ነገሮችን እያጦዙ የሚሰሩ፣ በዛ አይነት መልኩ የሚሄዱ አሉና በዚህ ህግ መሰረት የሐሰተኛና የጥላቻ ንግግር ተብሎ በተዘጋጀው ፕሮቶኮል መሰረት መታየት አለበት፣ መዳኘት አለበት።
ውይይቱን የመሩት የኮማንድ ፖስቱን የጸጥታ ኃይል በበላይነት የሚመሩት ሌተናል ጀነራል አስራት ደኔሮ ችግሩ ሆን ተብሎና ታስቦበት የተሰራ መሆኑን ግብረ ኃይሉ ከዞኑ ነዋሪዎች ጋር ባካሄዳቸው ውይይቶች መገንዘቡን ተናግረዋል።
አክቲቪስት ስለጻፈ ሌላ ስለተደረገ አይደለም። ሆን ተብሎ ከበረሃ ጀምሮ ታስቦ በደንብ ተረቆ ተጽፎ ይህን የሚያስፈጽም ኃይል ተደራጅቶ ተላላኪ ከየክልሉ ተበጅቶ በ30 ዓመት ውስጥ ከዛ ቀደም ብሎ የተሰራ ስራ ነው። አሁን የሰሩት ስራ ቢኖር እነሱ ከስልጣን ከተነቀሉ በኋላ በደንብ በጀት መድበው እያንዳንዱ ተላላኪን ገንዘብ ሰጥተው መድበው ሌላ እነሱም ሰውም አስቀምጠው ስራዎቹ እንዲፋጠኑ ነው ያደረጉት።
የተከሰተውን ችግር መፍታት የሚቻለው መንግስት እንደ መንግስት የሚሰራቸው ስራዎች እንዳሉ ሆነው ምሁራንን ጨምሮ ሁሉም ዜጋ በኃላፊነትና በአንድነት መስራት ሲችል ነው ብለዋል ሌተናል ጀነራል አስራት ዴኔሮ።
በጣም ጥቂቶች ናቸው በአንድ አካባቢዎች ላይ እያለፉ እየሮጡ በሰው ላይ አሰቃቂ የሆነ ግድያ የፈጸሙ እንጂ ህዝቡ ተደራጅቶ ነው የሚለው በጣም ስህተት ነው። ጥቂቶችም ቢሆኑ ተደራጅተው አደጋ ህዝብ ላይ ማድረሳቸው ከእገሌ የተወለደ ልጅ ነው የገደለኝ የሚል አስተሳሰብ ይፈጥራል አይፈጥርም? ሊሆን ይችላል። ይህን ግን ማስቆም ያለብን በደንብ ሰርተን ነው። በደንብ ተደራጅተን ሰርተን ተመሳሳይ የሆነ አስተሳሰብ ይዘን አንድነታችንን አጥብቀን ነው።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። ኡጋንዳም ከቀናት በኋላ ለምታካሄደው ምርጫ መዘጋጀቷን የሀገሪቷ መንግስት አስታወቀም። ፕሬዚደንት ዮዌሪ ሙሴቬኒ በማንኛውም ኪሳራ ስልጣን ድጋሚ ለመያዝ መፈለጋቸውን ተከትሎ ኡጋንዳ በቀጣይ ሳምንት የምታካሄደው ምርጫ በሁከትና ብጥብጥ ድምፅ ለማግኘት ደፋ ቀና እያሉ ነው የሚል መረጃም እየወጣ ይገኛል። የምርጫውን መቃረብ ተከትሎ በተፈጠረው ሁከትና ግርግር በርካታ ሰዎች የተገደሉ ሲሆን እጩዎች ታስረዋል፣ ስብሰባዎችን መታገዳቸው ተገልጿል። ፕሬዚደንት ዮዌሪ ሙሴቬኒና ከፍተኛ ተቀናቃኛቸው በሚፎካከሩበት ምርጫ ላይ 18 ሚሊዮን መራጮች ተመዝግበዋል። ዮዌሪ ሙሴቬኒ እንደ አውሮፓውያኑ የዘመን አቆጣጠር በ1996 ጀምሮ ሀገሪቷን በመምራት ከአፍሪካ ለበርካታ ዓመታት የገዙ መሪዎች በመጀመሪያ ደረጃ ላይ የሚቀመጡ ናቸው። የሙሴቬኒ በጣም ጠንካራ ተፎካካሪ ቦቢ ዋይን የተባለ ዘፋኝ የፓርላማ አባል ሲሆን በአብዛኛው የቅስቀሳ ዘመቻ የሚያካሂደው የጥይት መከላከያ ካፖርት ለብሶ መሆኑ እየተገለጸ ነው። ባለፈው ህዳር ወር የድጋፍ ሰልፎችን ለማፍረስ የጸጥታ ኃይሎች አስለቃሽ ጭስና የጎማ ጥይቶችን የተጠቀሙ ሲሆን የተቀናቃኙን ዋይን መታሰር ተከትሎ በተደረገው ሰላማዊ ሰልፍ ላይ በ2 ቀናት ውስጥ 54 ሰዎች በጥይት መገደላቸው የሚታወስ ነው ሲል የዘገበው አፍሪካ